ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? እህቶቼ ወንድሞቼ፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ ሁሉ በጣም አመሰግናለሁ። ባላችሁበት ሰላማችሁ ብዝት ይበል። በመላው ዓለም ላይ በስደት ሀገር ላይ ያላችሁ እህቶቼ ወንድሞቼ በሰላም ሰርታችሁ በሰላም ለሀገራችሁ ያብቃን ያብቃችሁ እያልኩኝ መልእክቴን አድርሳለሁ። ጠዋት ተልባ ሰርቼ አሳይቻችሁ ነበረ ማለት ነው። ያ ተልባ ተቀብቼው ውዬ ለ5-6 ሰዓት ያህል ላክል አቆይቼው ከዛ ታጠብኩኝ ማለት ነው። ታጥቤ በቃ ፀጉሬን ለስለስ አለልኝ። በቃ እንጃ ልነግራችሁ አልችልም። ያልነበረው ልስላሴ more እየለሰለሰልኝ እየሄደ ነው ማለት ነው። More more በጣም እና ተልባው ተጠቅሜ ዛሬ የተጠቀምኩት ተልባው ለውጥ አግኝቼበታለሁ። ፀጉሬን ልዩ ማለት ነው ከነበረበት ትንሽ ለውጥ ፀጉሬ ለስላሳ ሆነ። በጣም በጣም ለስለስ አለልኝ። የእውነት ያልነበረው ልስላሴ ልነግራችሁ አልችልም። እና ልክ ስትታጠቡ ፀጉራችሁ ታጥባችሁ ስትጨርሱ ስታደርቁ ማለት ነው በፎጣው ልምጥ ያለ መሆን አለበት። ምክንያቱ ያ እሾክ ያለበት የሆነ ልምጥ ያልሆነ ፎጣ አለ አይደለም? በሱ ስታደርቁ ፀጉራችሁ በጣም ነው የሚነጨው፣ ፀጉራችሁ ይነጨዋል። እንደዚህ አይነት ፎጣ ልምጥ ያለ መሆን አለበት ማለት ነው። በሱ እንደዚህ ማድረቅ አለባችሁ። እንደዚህ እንደዚህ ያደረጋችሁ መድረቅ ማለት ነው። Already እኔ ደርቀዋል፣ ብቻ ላሳያችሁ ብዬ ነው እንጂ already አድርቄዋለሁ ፀጉሬ ማለት ነው። አሁን የቀረኝ በጥሬ ፀጉሬ በጥረውና ከዛ ትንሽ ቅባት እንደዚህ አድርጌ more ማበጠር ማለት ነው። እና ማረገለት ቅባት ባለፈው ቪዲዮ ሰርቼ አሳይቻችሁ ነበረ። ልክ ታጥቤ ፀጉሬን ታጥቤ ስጨርስ ካደረግኩትኝ በኋላ ፀጉሬ ይህንን ነው የምጠቀመው፣ ሽታ የሌለው ቅባት አያችሁት? ይሄ ቅባት ግዙ፣ በጣም ጥሩ ቅባት ነው። ሽታ የለውም፣ አያሳክክም። ምክንያቱም የሚያሳክከው እንዳልኳችሁ ባለፈው ሽታ ያለው ቅባት ነው የሚያሳክከው። ምክንያቱም ኬሚካል አለው ያ ቅባት፣ ንጹህ ቅባት አይደለም። ብዙ ነገሮች አሉበት እዛ ውስጥ ማለት ነው። ይሄ ግን በቃ ውሃ ታውቃላችሁ፣ ንጹህ ውሃ በሉት፣ የሚጠጣ ውሃ ምንም ሽታ የለውም። ይሄ ለማንኛው ህፃን ለህፃን ልጅም ይሄ ለህፃን ልጅም ይሆናል፣ ለትልቅም ይሆናል። ማለት ለትልቅ ሰውም ይጠቀመዋል ማለት ነው። ምክንያቱም ለምንድን ነው ይሄ ጥሩ ስለሆነ ንጹህ ቅባት ስለሆነ ነው። ለህፃኖች ህፃን ልጆች የሚጠቀሙት ለምንድን ነው? ንጹህ ቅባት ቆንጆ ቅባት ስለሆነ ነው። ገብታችኋል? ይህንን ከታጠባችሁ ፀጉራችሁ ከታጠባችሁ በኋላ የምታደርጉበት ቅባት ይህንን መጠቀም አለባችሁ። ይህንን ግዙ፣ ካሌላችሁ ግዙ፣ ካላችሁ ደግሞ ታጥባችሁ ፀጉራችሁ ከታጠባችሁ በኋላ መጠቀም ያለባችሁ ቅባት ይህንን ነው ማለት ነው። በጣም ቆንጆ ነው። ተጠቀሙት፣ ታያላችሁ። እና አሁን already ታጥቤ ፀጉሬን አድርቄዋለሁ በደንብ ለስለስ እንዲልልኝ እና ለስለስ እንዲልልኝና እንዲበጠርልኝ ብጥር አድርጌ ልምጥ አድርጌ ሊያስይዘው ስለፈለኩኝ ማለት ነው። ግን አታብዙት። ቅባት ስታረጉ ይህንን ቅባት ስታረጉ ሳይበዛ፣ ምክንያቱም ልብሳችሁ ላይ ማለት ሽታ የለውም። በእርግጥ ሽታ የለውም። ቀለም ይኖረዋል ብትሉም ቀለም የለውም። ውሃ በእውነት ይሄ ነገር ንጹህ ነው። ብታበዙትም ጥሩ ነው። ግን አብዝታችሁ ወደ ውጪ እንደዚህ ወጣ ስትሉ ምች እንዳይመታችሁ፣ ምች ፀሐይ እንዳያገኝ ማለት ወደፊታችሁ ሳይወርድ ነው መጠቀም ያለባችሁ። By the way ልክ እንደ ቅቤ መጠቀም የለብንም። ትንሽ ሳይበዛ በቃ ለመበጠሪያ ላክል ፀጉራችን ወዝ እንዲኖረው እንጂ ልናበዛው ሳታበዙ ነው፣ በቃ ሳታበዙ ተጠቀሙት ማለት ነው። እና ማለት ምንድነው ሲበዛ እንደዚህ ወጣ ስትሉ ፀሐይ ሲመታችሁ ፀሐይ ካገኛችሁ ምናልባት ፊታችሁ ላይ እንደዚህ ቅባት የተነካካ ካለ ፀሐይ ስመታባችሁ የሆነ እንደ ጥቁር ያደርጋችኋል ማለት ነው። ምች ይመታችኋል። ምች ሊመታችሁ ስለሚችል ማለት ነው። ለዛ ብዬ ነው ሳይበዛ። ቤት ከሆናችሁ ችግር የለውም ብታበዙትም ባይበዛም፣ ግን ውጭ እንደዚህ የሆነ ወጣ ብላችሁ ይህንን ቅባት በዛ አድርጋችሁ ተቀብታችሁ ስትወጡ ግን ምናልባት እንዳልኳችሁ ምች እንዳይኖር ስለማይታወቅ ትንሽ መቀባት ይኖርብናል ማለት ነው። እና አሁን ፀጉሬ እንድቀባ ነው፣ ትንሽ ላርግበት። Already ደርቀዋል ፀጉሬ ትንሽ ሳይበዛ እንደዚህ አድርጌ በእጄ ላይ ነው መሆን ያለበት፣ ምክንያቱም ሳይበዛ ማለት ነው። ቆዳው ወደ ቆዳው ስታደርጉ እንደዚህ ትቀዱና ክዳኑ ላይ ታደርጉና ከዛ እንደዚህ በጣት እጃችሁ ላይ እንደዚህ እየጠናችሁ እንደዚህ ቆዳ ቆዳው ማለት ነው ታደርጋላችሁ። እንደዚህ በየቦታው እየዞራችሁ ማለት ነው። እንደዚህ Okay። በጣም የምወደው ቅባት ይሄ ነገር ማለት ቅርብ ጊዜ ነው አሁን ይሄንን ቅባት እየተጠቀምኩት ያለሁት ማለት ነው። ብዙ ጊዜ ብጠቀመም ኑሮ ፀጉሬ ለውጥ ላገኝበት ነበር ማለት ነው። ማለት ብዙ ጊዜ ብጠቀሙ ኑሮ ይሄ ቅባት ፀጉሬ በቃ ለውጥ ላገኝበት ልችል ነበር። ምክንያቱም ለቆዳችን ለቆዳ እንዳልኳችሁ ይሄ ቅባት ንጹህ ቅባት ስለሆነ ምንም ጉዳት የለውም። ምንም ለቆዳም አሪፍ ነው፣ ለፀጉራችንም ወዝ ወዝ እንጂ ወዘኛ ያደርገዋል። አሁን ጨርሻለሁ። ትንሽ ጨርሻለሁ ማለት ነው አድርጌ ከዛ ጫፍ ጫፉ ላይ እንደዚህ ከዛ ካረግን በኋላ ምንድነው ማበጠር ማለት ነው። በጠር እናደርገዋለን። ጨርሻለሁ። የቅባት ቅባቴን አድርጌ ጨርሻለሁ። Already አሁን ማበጠር ብቻ። Already ለስለስ ብሎልኛል። በዛ ላይም ቅባት ስላረኩበት more እየለሰለሰልኝ ይሄዳል ማለት ነው። ሰበጥረው እውነት እኔ ፀጉሬ በፊት እንደዚህ አልነበረም። በጣም ከርዳዳ ከርዳዳ ፀጉር ታውቃላችሁ፣ እንደዛ ነበረ። አሁን በእውነት በአጭር ጊዜ ውስጥ ነው ትንሽ ለውጥ ያገኘሁበት እና እንደዛ አድርጋችሁ by the way የመበጠሪያ አልወደድኩትም ማለት ምንም ማድረግ አልችልም። ለጊዜው ያ መበጠሪያ የለኝም። ያ ከዚህ ተለቅ ያለው ሆኖ ግን ጥርሱ ክፍተት ክፍተት ያለው ታውቀዋላችሁ ብዬ አስባለሁ። ያ ክፍተት ክፍተት ያለው መበጠሪያ ያለ አይደለ? እሱ ቆንጆ ነው ለፀጉር። ይሄ እንደዚህ ክፍተት የሌለበት መበጠሪያ በጣም ለፀጉራችን ጎጂ ነው። በጣም ይጎዳዋል ለፀጉራችን። ስንበጥረው ፀጉር ይዞ ይወጣል ማለት ነው፣ ይነጨዋል። ስለዚህ እስከምገዛ ምንም ማድረግ አልችልም። ግድ ይለኛል ይህንን መጠቀም እስከ የኛውን መበጠሪያ እስከምገዛ እና እንደዛ ተጠቀሙት እህቶቼ። በጣም ለስለስ ብሎልኛል። አያችሁት? አያችሁት? እንደዚህ አልነበረም ፀጉሬ፣ ከርዳዳ ነበረ የእውነት። Already ተበጥረዋል። አሁን ምንድነው እንደዚህ ልምጥ አድርጌ ማሳይሽ ሚያዝ ያዝ ማለት ነው የቀረብኝ። ፀጉሬ ግንባሬ ላይ ነበረ፣ አይኔ ላይ እና እንደዚህ አድርጌ ምንድነው ትንሽ ቆይቼ እንትስ ቁጥርጥር እንትስ በሶስት ቦታ ሰርቼው አድራለሁ ማለት ነው። ስተኛ በሶስት ቦታ ወይም ደግሞ እንደዚህ ቁጥርጥር ሰራውና እንደዛ አድርጌ አድራለሁ ማለት ነው። እና የዛሬ የነበረን ቆይታ ይህንን ይመስላል። ስለተከታተላችሁኝ በጣም እጅግ አመሰግናለሁ። እህቶቼ ወንድሞቼ አበረታቱኝ፣ subscribe አድርጉኝ። ቤተሰቦቼ የሆናችሁ ደግሞ እቺ like ኳን ጫን ብታደርጓት አይከፋም፣ አይከፈልበትም። እባካችሁ እህቶቼ ወንድሞቼ አበረታቱኝ፣ አበረታቱኝ። የዛሬ ይህንን ይመስል ነበር። በነገ አይነት ደግሞ በአዲስ ነገር ልመጣ ይሆናል ማለት ነው። በሰላም ያዋለን ጌታ በሰላም ያሳድረን። ባላችሁበት ሰላማችሁ ያብዛው። እህቶቼ ወንድሞቼ አበረታቱኝ፣ subscribe አድርጉኝ። ቤተሰቦቼ የሆናችሁ ደግሞ እቺ like ኳ ነካ አድርጓት እና በጣም አመሰግናለሁ ስለተከታተላችሁኝ። ጊዜያችሁ፣ ሰዓታችሁ መስዋዕት አድርጋችሁ ስለተከታተላችሁኝ በጣም አመሰግናለሁ። በጣም አመሰግናለሁ እህቶቼ ወንድሞቼ። ለነገ በሰላም አውሎ በሰላም ያሳድረን። እሺ፣ አመሰግናለሁ። ቻው።